ቤቶች አዲስ ሰራተኛ ሲቀጥሩ እኛ ጋር ከተቀጠራችሁ የምትሰሩት ስራ ይሄ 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 ነው ብለው clear የሆነ job description ይኖራቸዋል። ስለዛ ልክ እንደ መስሪያ ቤት ቤታችንም የቤተሰብ ኃላፊነት ምንድን ነው፣ የልጆችስ ኃላፊነት ምንድን ነው የሚለውን clear የሆነ job description ካለን ልጆችን ማሳደግ ሂደት በትክክል እየሰራን እንደሆነና እንዳልሆነ በደንብ እንረዳለን ማለት ነው። እዛ የቤተሰብ ኃላፊነት ምንድን ነው፣ የልጆችስ ኃላፊነት ምንድን ነው የሚለውን አብረን እናያለን። ወደ ቤተሰብ ኃላፊነት ስንመጣ ቤተሰብ ሁለት ዋና ዋና ስራዎች አሉት። የመጀመሪያው ስራ we set boundary። Boundary ው ለምንድነው የሚጠቅመን? ትልልቅ ውሳኔዎችን ለመወሰን፣ ሌላው ደግሞ ልጆቻችንን safety፣ የልጆቻችንን ደህንነት ለመጠበቅ። ሁለተኛ ስራችን ደግሞ ምንድን ነው? የልጆቻችንን ስሜት መረዳት ነው። Okay፣ የኛ ሁለቱ ስራ ይሄ ነው። የልጆቻችንን ስራ ምንድን ነው ካል የሚሰማቸውን ስሜት መግለጽ ነው። በቃ የትኛውንም አይነት ስሜት ይሁን ስሜታቸውን መግለጽ የልጆች ስራ ነው። ስለዛ እስቲ በምሳሌ ሳስረዳ የስራ ሰዓት ደርሷል ብዬ ተዘገጃጅቼ ልወጣ ስል ልጄ ዛሬ ስራ እንድትሄጂ አልፈልግም፣ ቤት እንድትሆኝ ነው የምፈልገው ብሎ ሊያለቅስ ይችላል። ከዛ ምንድነው የማደርገው? የቤተሰብ ስራ የዚህን ጊዜ boundary፣ ያ boundary ምንድን ነው? ስራ ልጄ ስላለቀሰ በልጄ emotion ምክንያት፣ በልጄ ለቅሶ ምክንያት ስራ መቅረት የለብኝም አይደል? That's boundary ነው። ምንድነው የምለው? እኔ ስራ መሄድ አለብኝ፣ ስራ መሄድ አለብኝ። አንተ safe ነህ፣ ይኸው እዚህ ከአባትህ ጋር ትቀመጣለህ። እኔ ስራ ሄጄ በሰዓቱ እንደዚህ ሲሆን ተመልሼ እመጣለሁ እለዋለሁ። ሁለተኛው የቤተሰብ ደግሞ ስራ አለው። ምንድነው የማደርገው? ስሜቱን እንደተረዳሁት አሳየዋለሁ ለልጄ። ይሄ ደግሞ ምንድነው የሚጠቅመን? ለ connection ማለት ነው። ማለት በቃ የኔን feeling ምንም አትረዳኝም እናቴ ብሎ እንዳያስብ connect እንድናደርግ በደንብ connection ኣችንን relationship ኣችንን ለማጥበቅ ደግሞ validate አደርገዋለሁ። ሁለተኛ ስራዬ ማለት ነው። እንዴት ነው የማደርገው? I know ቤት ብሆን አብረን ብንጫወት ደስ ይልሃል አውቃለሁ፣ ግን ወጥቼ መስራት አለብኝ፣ ተረድቼሃለሁ። እንደዛ feel ማድረግህ ልክ ነህ፣ ተገቢ ነው። ደግሞ ለዛም ተረድቼሃለሁ፣ ግን ስራ መሄድ አለብኝ ስለው validate አደርጋለሁ። ስለዛ የራሴን ስራ ተወጣሁኝ ማለት ነው። የልጅ ስራ ምንድን ነው? የልጅ ስራ ደግሞ በቃ feeling ኡን feel ማድረግ ነው። ስለዛ እሱም job ኡን እየሰራ ነው፣ እኔም job ኤን እየሰራ ነው። ሁለታችንም ስራችንን ሰርተናል ማለት ነው። Bad feeling የሚሰማን የኛ የስራ ድርሻ ምን እንደሆነ፣ የልጆቻችን የስራ ድርሻ ምን እንደሆነ ካላወቅን bad feeling ማለት በቃ ልጃችንን እየበደልነው አይነት ስሜት ይሰማናል። ስለዛ job description ኣችንን፣ የስራ ኃላፊነታችንን በትክክል ካወቅን ሁሌ ራሳችንን check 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 እናደርጋለን። ምንድነው የኔ ስራ? ይሄንን ሰርቻለሁ፣ validate አድርጌያለሁ የልጄን feeling፣ boundary ን ጠብቄያለሁ፣ ለልጄ safe environment እየፈጠርኩ ነው የሚለውን ማየት እናደርግ። ልጆቻችን safe እንዲሆኑ ነው እንጂ ልጆቻችን ደስተኛ እንዲሆኑ አይደለም መስራት ያለብን። ምክንያቱም safe እንዲሆኑ በሰራን ቁጥር በዛ ውስጥ ደስታ ስላለ ማለት ነው። ግን ደስተኛ እንዲሆኑ በሰራን ቁጥር ግን እዛ ውስጥ safety ብዙ የለም። ብዙውን ጊዜ ቤተሰብ የልጆች የስራ ድርሻ ውስጥ ይገባል። ምንድነው ጠይቀውን ይሆናል፣ የሆነ ጣፋጭ ጠይቀውን ብዙ ከበሉ ነው ካሁን በኋላ ይህንን snack አትበሉ፣ ይህንን ጣፋጭ ካሁን በኋላ አልሰጣችሁም አትበሉም ካልናቸው ልጆች ሊያለቅሱ ይችላሉ። ስለዛ ምንድነው ይሄ boundary ነው። ለምን በቃ ይሄን ያህል በልታችኋል ከዚህ በኋላ አትበሉም ስንል boundary አበጀን ማለት ነው። ከዛ ለምንድን ነው ያንን ያደረግነው? ለልጆቻችን safety ነው። ምክንያቱም ብዙ ጣፋጭ በበሉ ቁጥር ይታመማሉ ብለን ስለምናስብ ነው የከለከልናቸው፣ safe አደረግናቸው፣ boundary ያችንን ጠበቅን። ሁለተኛ ደግሞ ያለቅሳሉ አይደል? ኦ እናቴ ትክክል ነሽ፣ እኔ ይሄን ብዙ ነገር ይሄንን ከበላሁ ልታመም ስለምችል ለእኔ አስበሽ ነው፣ thank you እናቴ አይሉንም። ካሉን እግዜር ይስጣቸው፣ ግን አይሉንም። ብዙውን ጊዜ ምንድነው የሚያደርጉት? React ነው የሚያደርጉት። በምን? በማልቀስ፣ በመናደድ፣ በምናምን emotion ኣቸውን ይገልጻሉ። ስለዛ ምንድነው የዚህን ጊዜ ማድረግ ያለብን? Emotion ኣቸውን ሲገልጹ በቃ ያ የእነሱ ስራ ነው፣ emotion ኣቸውን ስሜታቸውን መግለጽ አለባቸው ብለን መተው አለብን ልጆቻችን። ብዙውን ጊዜ ቤተሰብ እናደርጋለን፣ ዝም በል ላንተ ብዬ ዝም በል ምን ያስለቅሳል? ይሄ እኮ አያስለቅስም፣ በቃ ብዙ በላህ አይደል ምናምን ብለን ሌላ explanation መስጠት የለብንም። እና ለቅሷቸውንም እንዲተው መቆጣት ወይም መለመን ወይ በሌላ ነገር distract አድርገን እንዲተው ማድረግ የለብንም። የሚያለቅሱ ከሆነ አልቅሰው feeling ኣቸውን ይጨርሱ። የሚናደዱ ከሆነ ተናደው feeling ኣቸውን መጨረስ አለባቸው። ልጆቻችን ሲያለቅሱ ይሄ እኮ ምንም አያስለቅስም፣ ይሄ ምን ያስለቅሳል፣ አያስለቅስም፣ በቃ ዝም በል፣ ይሄ ምን ያናድዳል፣ አያናድድም፣ ዝም በል እያልናቸው በልጆቻችን ስራ ውስጥ እንገባለን። ስለዛ የሚያለቅሱ ከሆነ ያልቅሱ ተዋቸው፣ ከተናደዱ ይናደዱ ተዋቸው። ጥሩ በሆኑ ሰዓት፣ ሰላም በሆኑ ሰዓት ሲናደዱ እንዴት feeling ኣቸውን ማውጣት እንዳለባቸው ማስተማር። ለምሳሌ ልጆች ሲናደዱ በር ጓ ማድረግ፣ መማታት፣ ብዙ ነገሮችን ያደርጋሉ። ራሳቸውን መፈጥፈጥ ምናምን እንትን ያደርጋሉ። እንደዛ ለሌላ ሰው የሚጎዳ፣ እንደዛ ሲናደዱ ሌላ ሰውንም ጎድተው እነሱ የሚጎዱ አይነት environment ከሆነ ማስቆም እንችላለን። ግን ንዴት ብቻ ከሆነ ተናደው እንዲወጣላቸው ማድረግ፣ ለቅሶ ብቻ ከሆነ አልቅሰው እንዲወጣላቸው እናርጋቸው። በልጆቻችን ስራ አንግባ። Recap ሳደርገው የቤተሰብ ስራ boundary ማበጀት ነው። የቤተሰብ ስራ boundary ማበጀት ነው፣ ትልልቅ ውሳኔዎችን ለመወሰን እና ልጆቻችን safe እንዲሆኑ ለማድረግ። ሁለተኛው ስራችን ደግሞ የልጆቻችንን ስሜት መረዳት ነው። የልጆች ስራ ደግሞ የተሰማቸውን ስሜት መግለጽ ነው። ስለዛ እነሱም ስራቸውን ይሰራሉ፣ እኛም ስራችንን እንሰራለን ማለት ነው። Job description ኣችንን ካወቅን clear የሆነ check እናደርጋለን። ስራችንን በስነ ስርዓት እየሰራን ነው አይደለም የሚለውን። የዛሬ ቪዲዮዬን በዚህ ላይ አበቃለሁ። ከወደዳችሁት ቪዲዮውን share፣ like፣ comment አድርጉ። በሚቀጥለው ቪዲዮ እስከምንገናኝ bye።